ሁላችሁም አለ አይደለ? እርግብ አሁን ላይ የገባችበትን ነገር መዋጣትና በራሷ መጋፈጥ ስለፈለገች ባዩሽ ደግሞ ይህን ነገር እየተጠቀመች ነው። ስለዚህ ነገር የሚገባው ለባዩሽ እንጂ ለእርግብ አልነበረም። ተምቹም እንዳያችሁት ሊያግዝ በገባበት ወደ ፍቅር ተቀይሮ ማንነቱን ሊያወጣም ሊሆንም አልቻለም። ተምቹና አሴር እንደምታዩት ሌላ ሰው ውስጥ ናቸው። ነገር ግን በዚሁ አጋጣሚ ሀና ግን ይህን መነፋረቅሽንና ይህን ደካማ ጎንሽን ተይ የምትሉ አለ አይደለም፣ ነገሮችን ለመጋፈጥ ብትሞክር ይህ ነገር ባልሆነ አባቷ ጋር አሁን ላይ ያን ነገር ተብላ አባቷን እንደምታውቀው ኖላዊ እውነት አለው የምትሉ አባቷን በደንብ ታውቀዋለች። ነገር ግን እንደዛ ብላ ማየትና ማስቀየም ከኋላ ብትናገርም ሆነ ብትልም እርግብ እንዳለቻት አንቺና እኔ ጠላትና በደም የምንፈላለግ ሰዎች ሆነን እንዴት ነው ያመንሽኝ ብላ ስትነግራት እኔ ራሱ እውነት ነው ያልኩት ቤተሰቦች። ምክንያቱም ሀወን እኔ እንጃ ሀና በቃ ሁሌም ደካማ ጎኗን ለምን እንደዚህ ትሆናለች የምትሉ እንደኔ ወይዘሮ ሜላት አሁን ላይ ለመወሰን ሁለት ልባ እየሆነች ያለ መጨረሻ ግን የሀናን አባት ካገኘች ነገሮች ይስተካከላሉ ብዬ ተስፋ አለ። ቤተሰቦች እርግብን ባልታሰበ ሁኔታ እንደዚህ ሆናለች። ግን ተምቹና አሴር ለምንድን ነው ያልደረሱላት? በጣም እጅግ ያሳፍራል ወይም ያሳዝናል። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናል የተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ በያለንበት ሰላማችን ይብዛ፣ ሀገራችንን አላህ ሰላም ያደርግልን። ለቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦች ከጎን ሆናችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እንደምታውሱት እዚህ ጋር የባዩሽ ተላላኪ የሆነው እርግብን እንደዚህ አንዳንዴ ትነቃለች ወይስ አትነቃም? ብቻ ግራ ያጋባል። ሁለተኛ ደግሞ ተምቹና አሴር ያልደረሱላት እያዩ ዝም የሚሉት ለምንድን ነው? የተምቿን ክልስን እጠብቃችኋለሁ እያላል ነበር እንደ ይህን ነገር የሆነው ግራ ገብቶኛል ቤተሰቦች። እያዩ ዝም ነው ያሉት ወይ አላስጠሉት ወይ እሱን አልያስያዙት ግራ ያጋባል። ሲቀጥል ደግሞ ኖላዊ ልጄ ናፈቀችኝ እያለ እያለቀሰ ነበረ። ሀናን እንደውም እንደዚህ ማድረግ አልነበረባትም። አባቷን እያወቀችው እንደዚህ ማድረጉ እጅግ በጣም ይከብዳል። እዚህ ጋር እንደምታዩት እንደውም ተምቹ ሄድን አላቅም ዝም ብሎ ነው ደንግጦ ቆሟል። ላኪን አሴር እየሮጠም ቢሆን አይኑ ከልጁም ወይንም ከሷ እየሆነ እያለ ብቻ ከሁለታቸውም ሳይሆኑ እርግብን አንስተዋታል። ትድን ትሙት የሚታወቅ ነገር የለም። አንዳንድ ጊዜ ሲሮጡ አሁንም ደግሞ የሚባለው አኬድ የሀና አባት ነው ብለው ሌላ መዘዝ ነው የሚሰራው። ግን እነ ተምቾ እንደዚህ ስላዩት ይህን ልጅ ያጋልጣሉ ብዬ ተስፋ ሰዎች ሀና ብኮን አሁንም ልጅቷ እንደዚህ ያደረገችዋት አባቴ ነው ብላ ወይንም ተምቹና ሴር ናቸው ብላ ማጋለጧ ወይም መናገሩ አይቀርም። የሀና ነፍስነት ይቆም የምትሉ በዚሁ አጋጣሚ ወይዘሮ ሚላትስ የሀናን father የጠየቀችበት ወይም ልታገኝ የፈለገችበት ምክንያት ምን ይመስላችኋል? ነገሮችን ልታጣራና ነገሮችን ለማወቅ ሆነ ይመስለኛል። ስለዚህ መገናኘታቸው ከር እየሆነ በመካከል ግን የእርግብ እንደዚህ መሆን ለሁለታቸውም ጥሩ አይደለም። አሁን ላይ እነሱ እንደመቱ ወይም እነሱ እንዳደረጓት ነው የምትናገረው ወይንም የምታምነው ሀና። እርግብ በዚህ ላይ ደግሞ ትከዳቸው ይሆን ወይንስ እውነቱን ትናገራለች? እውነታውን ተነስታ አሴርና ተምቹ ናቸው ትላለች። ሀና እንደዚህ ብላ ነው የምታስበው። እንደዚህ ብላ ካሰበች ባዩሽ ያለአንድ ነገር ይሄን ነገር አላደረገችም። አኬድ እነዚህ ሁለት ልጆች ለማጥመድ ስትፈልግ እንጂ እንደዚህ ያደረገችው ወይንም እያያቸው እንደዚህ ያደረገው እንዴት የሚለው ነገር መጥቶብኛል። የእናንተ ሀሳብና ግምት ደግሞ እስኪ አስቀምጡልኝ። አለሌል እያዩት እንደዚህ ያደረገበት መንገድ ተምቹና ሴርን ሊያጠምዷቸው ስለሆነ እንጂ ዝም ብሎ መቼም እንደዚህ ያደርጋል የምትሉ እንደኔ በሀሳብ እስኪ እና ሀና አሁንም ላይ አይኗን ብትገልጥ ወይዘሮ ሜላት አሁን ላይ ሁለት ስሜት ሆና ለማን እንደምኮን ለማን እንደምቀረር በቃ ነገሮች እያስጠላት ሲሄደ የራስ ምታት ብቸኝነት እያበዛች ነው። ግን ከዚህ ሁሉ ጀርባ የባዩሽ እጅ ነውና ባዩሽ እንደዚህ የምትሆንበት ቀን እየናፈቀው አንዳንዴ የሰው ከዳተኛ የሆነችው ባዩሽ እንጂ እርግብ አሁን ላይ ለራሷ በፊት ተስማምቶ የገቡበትን ነገር ወጥታ አሁን ነፍስ አውጪ በሚለው ነገር ለራሷ እየተቋቋመች ነው ያለችው። ሀና እዚህ ጋር ደግሞ እንደምታዋት አባቷን አስከፍታ ተናግራ ነገሮችን በቃ ባልገቡበት ወይም ባላደረጉት ነገር አድርጋ ተናግራቸው ሰውን ማስቀየም የለባትም። እነሱ ከታይ ከላይ እያሉ እየደፋ ቀና እያሉ የሰውን እውነት ለማውጣት እየጣሩ እሷ ግን እንደዚህ ብላ መናገሩ ምንድን ነው ኸይሩ ነገር? እጅግ በጣም ይከብዳል። አለ አይደለ? ነገሮችን የተረጋጋ ተቸኩሎ መወሰንና መናገር ለኋላ ጸጸት መሆኑን ያወቅኩበት ነገር ቢሆን ነው። ብቻ የሚሆን ያ ብዙ ትምህርቶችን እየተማርንበት ነው ያለነው ውድ ቤተሰቦቼ። መጨረሻውስ ምን ይሆን? እርግብ ትድናለች ወይንስ ምንድን ነው? ዙሮ ዙሮ ሄዶ ከተምቹና ከአሴር ራስ የማይወጣ ሀና እንደዛ ብላ ነው የምታስበው እርግጠኛ ነኝ። ምክንያቱም ሀና አሁን ላይ ምን እንደሆነች ባናቅም እኔ እንጃ ለነገሮች እየወሰነች ወይንም የሆነ የመቸኮል ባህሪ እያሳየችን ያለችው አባቷ እንደዛ ብላ መናገሯ ሳያንሳት አባት ግን ናፈቀች ብሎ እያለቀሰ እሷ ግን ጨክና እንደዚህ መሆን በኋላ ላይ ግን መጸጸቱ ኸይር ነገር አይደለም። ምክንያቱም ሳያስቡ መናገር እጅግ ከባድ ነገር ነው። መቸኮል ብዙ ዋጋ ያስከፍላልና አሁን ላይ እሷ ሰላምዬ እህቴ ነሽ እኮ እያለ ፈልጋት ብትመጣ ራሱ አንቺ ምንም አይደለሽም ብላ ማስወጣቱ እጅግ ከባድ ነው። ግን ሰላምዬና ሜላት አባቷን ካገኙ በኋላ የሆነ ፍንጭ ነገር ይከሰታል ብዬ ተስፋ አለኝ። እንዲሁም የተምቹ አጎት ዘሪሁን ነገሮችን ያጣራል በማለት ተስፋ አለኝ። ውድ ቤተሰቦች ብቻ የፈራሁት ነገር ተምቹና አሴር እስር ቤት ከገቡ ሁሉም ነገር አለቀለት ነው የምለው። ባዩሽ ያለአንድ ነገር ያለአንድ ምክንያት አትወድም። እንዳያችኋት እዚህ ጋር ሜላትም ጨንቋት ብቸኝነት አብዝታለች። ስለዚህ ጥሩ ነገር እናስባል ወይንም ጥሩ ነገር ቀጣይ ክፍል በ65 ጥሩ ነገር ወይም አዲስ ነገር ማየት አለብን የምትሉ እንደ ሁሌም የተንዛዛ ነገር አለ አይደል? በየክፍሉ ቢያንስ አዲስ ነገር አሳዩን የምትሉ እንደኔ ሁሌ አዲስ ነገር የኔ ሁሌ ያነው ሲሆን ይሰለቻል። ስለዚህ ለ audience ክብር ይኖራችሁ እና ውድ ቤተሰቦች ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። በአዲስ ክፍል በአዲስ ርዕስ እስከምንገናኝ ድረስ በሀገርም በውጭ የምትገኙ ኢትዮጵያውያኖች ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።